ሰላም ጤና ይስጥልኝ፣ እንደምን አድራችኋል የተወደዳችሁ አድማጮቻችን። ከማለዳው 1 ሰዓት ሆኗል። ከአዋሽ 90.7 ኤፍኤም ከሀገር ውስጥ እንዲሁም ከውጭ ምንጮች ያገኘናቸው መረጃዎች በስፋት ወደ እናንተ የምናደርስበት አዲስ ዕለታችን ተጀምሯል። አዲስ ዕለታችንን እየመራው እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ እናደርጋለን። አብራችሁን ቆዩ። የሕዝብ ተወካዮች ምክር ቤት የብሔራዊ መረጃና ደህንነት አገልግሎትን እንደገና ለማቋቋም የቀረበውን ረቂቅ አዋጅ አይቶ ለዝርዝር እይታ መራ። ምክር ቤቱ ባካሄደው ስምንተኛ መደበኛ ስብሰባ የብሔራዊ መረጃና ደህንነት አገልግሎት እንደገና ለማቋቋም ያወጣውን አዋጅ ለማሻሻል መርምሮ ለዝርዝር እይታ ለሚመለከተው ቋሚ ኮሚቴ መምራት ላይ ተወያይቷል። በምክር ቤቱ የመንግስት ተጠሪ ሚኒስትር ተስፋዬ በልጅጌ ረቂቅ አዋጁን በተመለከተ ባቀረቡት መግለጫ የብሔራዊ መረጃና ደህንነት አገልግሎት የተቀመጠውን የሪፎርም አቅጣጫ ለማሳካት ጥናት ሲያካሂድ መቆየቱን ገልጸው ተቋሙ ተልእኮውን በብቃት መወጣት እንዲችል የአዋጅ ማሻሻያ መቅረቡን ተናግረዋል። የምክር ቤቱ አባላት በረቂቁ ላይ አስተያየት ከሰጡ በኋላ ለዝርዝር እይታ ረቂቅ አዋጅ 7/2014 ሆኖ በዋናነት ለሕግ ፍትህና ዴሞክራሲ ጉዳዮች ቋሚ ኮሚቴ፣ በተባባሪነት ደግሞ ለውጭ ግንኙነትና ሰላም ጉዳዮች በሙሉ ድምጽ ተመርቷል። በአገሪቱ ላይ የሚፈጸመውን ጦርነት የመመከት ሂደት በአግባቡ ካልተመራ ብሔራዊ ደህንነትና ጥቅምን ለአደጋ ሊያጋልጥ የሚችል በመሆኑ የሚቃጣውን የስነ ልቦና ጦርነትን ለመመከት ከሚመለከታቸው አካላት ጋር በመቀናጀት ተግባራትን በበላይነት የሚመራና የሚያስተባብር ተቋም እንዲሆን በማስፈለጉ እነዚህን ተግባራት የሚያመላክት ድንጋጌ እንዲካተት ተደርጓል ሲሉም ኢዜአ መዘገቡን ገልጸዋል። በ2014 በጀት ዓመት 10 ወራት ከኦዲት አገልግሎቶች ከ21 ቢሊዮን ብር በላይ መሰብሰቡን የገቢዎች ሚኒስቴር አስታወቀ። የገቢዎች ሚኒስቴር ሚኒስትር አቶ ላቀ አያሌው በኢፌዴሪ ስድስተኛው የሕዝብ ተወካዮች ምክር ቤት አንደኛ ዓመት የስራ ዘመን ስምንተኛ መደበኛ ስብሰባ ላይ የተቋሙን የ10 ወራት የስራ አፈጻጸም ሪፖርት አቅርበዋል። በበጀት ዓመቱ 10 ወራት ውስጥ ከአገልግሎት ኦዲት፣ ከምርመራና ከድህረ ዕቃ አወጣጥ ኦዲት ከ21 ቢሊዮን ብር በላይ መሰብሰቡን ገልጸዋል። የአገልግሎት ኦዲት በግብር ከፋዩ የአገልግሎት ጥያቄ የሚካሄድ መሆኑን የገለጹት ሚኒስትሩ ከዘርፉ በድምሩ 2.7 ቢሊዮን ብር የተገኘ ሲሆን ደንበኞች የተወሳሰቡ ወንጀሎችን መፈጸማቸውን ለማረጋገጥ በሚደረግ የምርመራ ኦዲት ከ11 ቢሊዮን ብር በላይ መገኘቱን ሚኒስትሩ ገልጸዋል። በተመሳሳይ በድህረ ዕቃ አወጣጥ ኦዲት አስመጪዎችና ላኪዎች የንግድ ዕቃዎችን ከላኩና ካስመጡ በኋላ ስለ ቀረጥና ታክስ አከፋፈላቸው ትክክለኝነት የሚሰራ ኦዲት እንደሆነ በመግለጽ ከዚህ የኦዲት አይነት በድምሩ ከ7.7 ቢሊዮን ብር በላይ ማግኘት መቻሉን ሚኒስትሩ ተናግረዋል። የደረቅ ወደብ ልማት ላይ መሳተፍ ለሚፈልጉ የውጭ ባለሀብቶች ምቹ ሁኔታዎች መኖራቸውን የትራንስፖርትና ሎጂስቲክስ ሚኒስቴር ገለጸ። ሚኒስቴር መስሪያ ቤቱ ለባለሀብቶች ምቹ በሆኑ የትራንስፖርትና ሎጂስቲክስ የኢንቨስትመንት አማራጮች ዙሪያ ከኢትዮጵያ ኢንቨስትመንት ኮሚሽን ጋር ውይይት አድርጓል። የወጪና ገቢ ንግዱ ከጊዜ ወደ ጊዜ እያደገ በመምጣቱ ተጨማሪ ደረቅ ወደቦች እንደሚያስፈልጉ ሚኒስትር ወይዘሮ ዳግማዊት ሞገስ ገልጸዋል። የኢትዮጵያ ምርት በሌሎች የአፍሪካ ሀገራት እንዲሰራጭ ለማድረግና ከጎረቤት ሀገራት ጋር ጤናማ የንግድ ውድድር ለመፍጠር የባቡር መሰረተ ልማት ቁልፍ ሚና እንደሚጫወት የጠቀሱት ወይዘሮ ዳግማዊት ዘርፉ ለውጭ ባለሀብቶች ክፍት መሆኑን አንስተዋል። የኢትዮጵያ ኢንቨስትመንት ኮሚሽን የውጭ ቀጥተኛ ኢንቨስትመንትን ለመሳብ በሚያደርገው እንቅስቃሴ የትራንስፖርትና ሎጂስቲክስ ዘርፍ ያለውን ምቹ የኢንቨስትመንት አማራጭ በመረዳት ባለሀብቶችን እንዲስብ ጥሪ አቅርበዋል። የኢትዮጵያ ኢንቨስትመንት ኮሚሽን ኮሚሽነር ወይዘሮ ለሊሴ ነሜ በበኩላቸው አዳዲስ የውጭ ባለሀብቶች በትራንስፖርትና ሎጂስቲክስ ዘርፍ ለመሰማራት ፍላጎት ማሳየታቸውን ጠቁመዋል። ዘርፉ ያለውን የኢንቨስትመንት አማራጮችና ማበረታቻዎች በማስተዋወቅ ከትራንስፖርትና ሎጂስቲክስ ሚኒስቴር ጋር በቅንጅት እንደሚሰሩ ገልጸዋል። ሚኒስትሯ መንግስት ከአልሚዎች ጋር የሚያደርገውን የወደብ ልማት እንደተጠበቀ ሆኖ የውጭ ባለሀብቶች ዘርፉን ቢቀላቀሉ ተጠቃሚ እንደሚሆኑ መግለጻቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል።
በአዲስ አበባ ከተማ በየቦታው የሚለጣጠፉ የወረቀት ማስታወቂያዎች የከተማዋን ውበት አጥፍተውታል ተባለ። ሁኔታውን ለማስተካከልም የማስታወቂያ ቦታዎች ሕግና ደረጃ ሊወጣላቸው ይገባል ተብሏል። ያለው አዛናው ተጨማሪ አለው።
የአዲስ አበባ ከተማን ገጽታና ውበት ከሚያበላሹ ነገሮች መካከል አንዱ በየቦታው የሚለጣጠፈው የማስታወቂያ ስራ ነው። ይህ በየቦታው ደረጃና ሕግ ሳይወጣለት ተበታትኖ የሚታየው የወረቀት ማስታወቂያ ለዓይን የሚከብድ ሁኔታን ፈጥሯል። ይህንን ባህል ሕግና ገደብ አውጥቶ ማስተዳደር ደግሞ የሚገባ ሆኖ ሳለ እስካሁን ቸል ተብሎ የቆየ ይመስላል። አዲስ አበባ ከኢትዮጵያ መዲናነቷ ባሻገር በአፍሪካም እንደ መዲና የምትታይ ሆኖ ሳለ እስከ ዛሬ ግን ደረጃውን የጠበቀ የማስታወቂያ አሰራር እንደሌላትም ነው መረጃዎች የሚያሳዩት። በየቦታው የሚለጣጠፈው የወረቀት ማስታወቂያ ጉዳይ ከመጠን በላይ አሳሳቢ ሆኗል ያለው የዲዛይን ግንባታ ቁጥጥር ፈቃድ ባለስልጣን ሁኔታውን ለማረም ሕግ አበጅቻለሁ ብሏል። የዲዛይንና ግንባታ ቁጥጥር ፈቃድ ባለስልጣን ዋና ዳይሬክተር ኢንጂነር ስጦታው አከለ ሁኔታው አሳስቦን ሕግ አርቅቀን ወደ ተግባር የምንገባበት ምዕራፍ ላይ ተገኝተናል ብለዋል።
ህገወጥነትን ማረም አለብን፣ ማስተካከል አለብን። የከተማችንን ውበት መጠበቅ አለብን። ከተማችን ደግሞ ላለባት ኃላፊነት በርካታ ኃላፊነት ነው ያለባት። የሀገራችን ዋና ከተማ ብቻ መሆኗን ማየት የለብንም። የአፍሪካ መዲና ነች። የዓለም ዲፕሎማቶች መቀመጫ ነች። እነዚህ ሁሉ ትልልቅ ኃላፊነቶችን ደግሞ የያዘች ከተማ ከሆነች ለዚህ የምትመጥን ውብ፣ ማራኪ፣ ለነዋሪዎቿም ጭምር የምትመች ከተማ መፍጠር ይኖርብናል ማለት ነው። ማስታወቂያዎቻችንም ከተማችንን ድሪቶ በሚያደርጉ መልኩ ሳይሆን መሰራት ያለበት መረጃ መስጠት እንዲችሉ ነው። መረጃ መስጠት አይደል ሌላ ምን ስራ? እኛ ጋር ግን እየተሰሩ ያሉ የውጭ ማስታወቂያዎች ድሪቶ ሆነዋል። ከተማዋን አቆሽሸዋታል። አንዱ በአንዱ ላይ ተነባብሯል። ልናይ የምንችለው ውስን ማስታወቂያ ነው። ሌላውን አናየውም። ተደብቆ ነው ያለው፣ ተሸፍኖ ነው ያለው። ዛሬ የተለጠፈው ነገ የሚመጣው ሰው ላዩ ላይ ነው የሚደርበው። በዚህ መንገድ የውጭ ማስታወቂያ ሊዘምን አይችልም፣ ሊያድግ አይችልም፣ ሰውም ተጠቃሚ ሊሆን አይችልም። ውጭ ማስታወቂያ ኢንዱስትሪ ላይ ያላችሁ ባለሙያዎች፣ ያላችሁ ማህበሮች፣ ያላችሁ አካላት ተጠቃሚ የምትሆኑት ከተማችን በስታንዳርድ ስትመራ ብቻ ነው።
የደንብ ማስከበር ባለስልጣን ምክትል ስራ አስኪያጅ አባይነህ ገዳሙ በበኩላቸው ሁኔታው እጅግ አሳሳቢ ስለሆነ በደንብ ማስከበር ጽሕፈት ቤት በኩል እየተከታተልን እየሰራንበት እንገኛለን ባይ ናቸው።
ቅድመ መከላከሉ ላይ በደንብ እንስራ የሚል ተልእኮን በመውሰድ እየሰራ ያለ ተቋም ነውና ህገወጥ የሆነውን ማስታወቂያ ከህጋዊው እንዴት አድርገን እንለየው፣ እንዴት ከባለድርሻ አካላት ጋርስ አብረን ብንሰራ ነው ይሄን ነገር መስመር ማስገባት ምንችለው የሚለውን ስራ ለመስራት ነው። እንግዲህ ይህም የዛሬው መድረክም ከመከላከል አንዱ ስራ ነው ማለት ነው። እያየናቸው የነበሩ ችግሮችን እንዲሁ ዝም ብለን የምናያቸው ሳይሆኑ ለከተማ አስተዳደሩ ገቢ ማስገኛ የሆኑ የነበሩ ብዙ in billions የሚቆጠር ብር ከተማ አስተዳደሩ እያጣበት ያለው ሴክተር ቢኖር አንደኛው ይሄ ሴክተር ስለሆነ ወገኖቻችን ወንድምና እህቶቻችን ላልተገባ የጉልበት ብዝበዛም እየዳረጉ ያሉ ማስታወቂያዎች ስላሉ አድራሻቸው የማይታወቅ፣ ማን እንደሚጠራቸው እንደማይታወቅ እዛ እየሄዱ ብር እየከፈሉ እንደገናም ደግሞ በተቀጠሩ ጊዜ እኛ መንግስት ሄዶ ያን ነገር እንኳን ለማስተካከል አድራሻ የሌላቸው ተቋማት እየተፈጠሩበት ስለሆነ በማስታወቂያ ምክንያት ማለት ነው።
የዲዛይንና ግንባታ ቁጥጥር ፈቃድ ባለስልጣን ዋና ዳይሬክተር ስጦታው አከለ አዲስ አበባን እንደ ስሟ ንጹህና ጽዱ ማድረግ ከሁሉም አካል የሚጠበቅ መሆኑን ተናግረው በየቦታው የሚለጣጠፉ ወረቀቶች አሳሳቢነታቸው ከዚህ በላይ ጊዜ የሚሰጠው አይደለም ብለዋል።
የውጭ ማስታወቂያ የሚፈቀድባቸውና የማይፈቀድባቸውን ቦታዎች ስላስቀመጥን ችግር አይገጥመንም። ወደ ተግባር ስንገባ ደግሞ የሚገጥሙን ችግሮች ካሉ እያየን እየፈታን እንሄዳለን። ዞሮ ዞሮ ግን የውጭ ማስታወቂያ ስታንዳርድ ስለተዘጋጀ ከተማችንን መለወጥ ከተማችንን መቀየር አለብን ስንል አንዱ ያስፈልጋል ብለን የተነሳ ነው የውጭ ማስታወቂያ ስታንዳርድ ይኑር ነው። የውጭ ማስታወቂያ ስታንዳርድ ይኑር ስንል፣ የውጭ ማስታወቂያ ስታንዳርድ ይኑረን ስንል የውጭ ማስታወቂያው የሚሰራበት material ብቻ አይደለም የምናወራው፣ ቦታዎቹን ጭምር በደረጃ እንፈርጃቸዋለን። የከተማውን ቦታዎች ዋና ዋና መንገዶች አሉ፣ አደባባዮች አሉ። አጠቃላይ ከተማችንን ለውጭ ማስታወቂያ አገልግሎት ሊውሉ ይችላሉ ያልናቸውን መሬቶች ጭምር በደረጃ ለይተናል። እነዚህ ደረጃ ያወጣንላቸው ቦታዎች ደግሞ ስንፈርጃቸው አንደኛ የውጭ ማስታወቂያ ስራችን ወደ ዲጂታል ይሂድ ካልን ዲጂታል ማስታወቂያዎች የት የት አካባቢ ይተከሉ፣ በሸራና በሌሎች መሰል ማቴሪያሎች የሚተከሉ የውጭ ማስታወቂያዎች የት የት ነው መተከል የሚችሉት? ይህንን ጭምር set ያደረገ ስታንዳርድ ማዘጋጀት ያስፈልግ ነበረ። Manual ማዘጋጀት ያስፈልግ ነበር። ጥናት ማጥናት ያስፈልግ ነበር። እጁ ረጅም የሆነ ወይም ደግሞ ባልተገባ መንገድ ለመጠቀም የሚፈልግ አካልን አናስተናግድም። በራችን ዝግ መሆን ይገባዋል።
የደንብ ማስከበር ባለስልጣን ምክትል ስራ አስኪያጅ አባይነህ ገዳሙ ሕግ ለማስከበር ዛሬና ነገ የምንለው ሊሆን አይችልም፣ ወደ ድርጊት እንገባለን ብለዋል።
ሌላው ደግሞ ህዝብን ከህዝብ ሊያጋጩ የሚችሉ political intention ኣቸው ከበድ ያለ ማስታወቂያዎች ያለ ጥያቄ በየቦታው የሰቀሉ ስለሆነ፣ ይህም connotation ኑ ከፍተኛ ስለሆነ እሱንም ለመግራትና ወደ መስመር ለማስገባት ከጸጥታ አንጻር ማለት ነው። ስለዚህ ከዚህ በኋላ እንዲሁ የፈለገው የተነሳ የሚለጥፍበት፣ የፈለገው የተነሳ የፈለገውን አይነት color የሚሰቅልበት ነገር ሳይሆን standardize የሆነች metropolitan city ለመገንባት ያው ከተማ አስተዳደሩ ከያዘው ቁርጠኝነት አንጻር እኛ ህጉን ስለምናስከብር የማያዳግም እርምጃ ነው እኛ የምንወስደው በ officer ኦቻችን ላይ ማለት ነው። ለምን ህግ የምናስከብረው ህግ እያከበር መሆን ስላለበት ማለት ነው።
የአዲስ አበባ ከተማ አስተዳደር የደንብ ማስከበር ባለስልጣን ባለፉት 9 ወራት ከ1500 በላይ ህገወጥ ማስታወቂያዎች ላይ እርምጃ መውሰዱንም አስታውቋል።
በኢትዮጵያ ንግድ ባንክ ውስጥ ኃላፊ ሆኖ ሲሰራ ከደንበኞች የማይንቀሳቀስ ሂሳብ ከ2.5 ሚሊዮን ብር በላይ ስለመውሰዱ የሚያስረዳ ማስረጃ የተገኘበት ግለሰብ ክስ ተመሰረተበት። በኢትዮጵያ ንግድ ባንክ የ banking business መኮንን ሆነው ሲሰሩ የነበሩ ሶስት የባንኩ ሰራተኞችም በዚሁ መዝገብ ክስ ተመስርቶባቸዋል። አንደኛ ተከሳሽ አቶ እስጢፋኖስ ሙሉጌታ ገቢሳ የ banking business መኮንን፣ ሁለተኛ ተከሳሽ ወይዘሮ አስኳል ወልደ አብዝጊ፣ ሶስተኛ ተከሳሽ በቀለ ሽፌ፣ አራተኛ ተከሳሽ ይልቃል አዳነ ናቸው። የሙስና ወንጀል ፈጽሟል ሲል በጠቅላይ አቃቢ ሕግ ዘርፍ የሙስና ወንጀል ጉዳዮች አቃቢ ሕግ ዳይሬክቶሬት ጀነራል ክስ የተመሰረተባቸው። አንደኛ ተከሳሽ በኢትዮጵያ ንግድ ባንክ ፒኮክ መናፈሻ ቅርንጫፍ ተቀዳሚ banking business መኮንን የስራ ኃላፊ ሆኖ ሲሰራ ያልተገባ ጥቅም ለማግኘት በማሰብ በባንኩ ደንበኛ ከሆኑ ግለሰቦች ሳይንቀሳቀስ በመቆየታቸው ምክንያት የማይንቀሳቀሱ ሂሳብ ወይም inactive የነበሩ የቁጠባ ሂሳቦች ኃላፊነቱን በመጠቀም ወደ ተንቀሳቃሽ ሂሳብ ወይም active በመቀየር ደንበኞች ከሂሳባቸው ጋር ለ mobile banking አገልግሎት ያስተሳሰሩትን ስልክ ቁጥር system ላይ የተቀየረውን በማጽደቅ ከደንበኞች ሂሳብ ላይ በተለያዩ ጊዜያት በራሱ ስም በተከፈቱ የሂሳብ ቁጥሮች በአጠቃላይ ብር 200,535,000 የሚሆን ብር በ mobile banking በማስተላለፍ ከፍትህ ሚኒስቴር ያገኘነው መረጃ ያመለክታል። በአስቸኳይ የሙስና መከላከል ስራ ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የግዥ ጨረታ መሰረዙን የፌዴራል የስነ ምግባርና የጸረ ሙስና ኮሚሽን አስታወቀ። በጤና ሚኒስቴር ግዥ ጠያቂነት የኢትዮጵያ መድኃኒት አቅራቢ አገልግሎት ለ2014 በጀት ዓመት የወባ መከላከያ አጎበር ግዢ ለመፈጸም ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ የጨረታ የግዢ ሂደት ሕግን የተከተለ ባለመሆኑ ጨረታው መሰረዙን ኮሚሽኑ አስታውቋል። ኮሚሽኑ በቀረበለት ጥቆማ መሰረት የጨረታው አሸናፊ ተደርጎ የተመረጠው ድርጅት የአገር ውስጥ የወባ መከላከያ አጎበር የማረጋገጫ ፈቃድ የሚሰጡና የሚያድሱ አካላት ኃላፊነትን በግልጽ አለመቀመጡን እንደ ምክንያት አድርጎ በመውሰድ ካስቀመጣቸው ሶስት ወኪሎች በአንደኛው ተወካይ ሕግን ባልተከተለ መልኩ በተጭበረበረ ሁኔታ ሕገወጥ የብቃት ማረጋገጫ ሰርተፍኬት ከኢትዮጵያ ምግብና መድኃኒት ቁጥጥር ባለስልጣን የወሰደና በጨረታው እንዳይወዳደር የተሰረዘበት መሆኑን አረጋግጧል። ሆኖም በሌላኛው ተወካይ በተሰጠ የብቃት ማረጋገጫ ሰርተፍኬት በመወዳደር የጨረታው አሸናፊ እንዲሆን መደረጉ የዋናውን ድርጅት ከተጠያቂነት እንደማያድነውና የግዢው ሂደት ጤናማ አለመሆኑን ኮሚሽኑ ከማጣራት ሂደቱ መረዳቱን ገልጿል። ኮሚሽኑ ባካሄደው የአስቸኳይ የሙስና መከላከል ስራና ባረጋገጣቸው ግኝቶች ላይ ከጤና ሚኒስቴር፣ ከግብርና ሚኒስቴር፣ ከምግብና መድኃኒት ቁጥጥር ባለስልጣን፣ ግዢውን ከሚፈጽሙ ከኢትዮጵያ መድኃኒት አቅራቢ አገልግሎትና ጉዳዩ ከሚመለከታቸው ሌሎች መንግስታዊ ተቋማት አመራሮች ጋር ውይይት በማድረግ የጋራ ግንዛቤ መያዙን አስረድቷል። ይህ ከ300 ሚሊዮን ዶላር በላይ ግምት ያለው ዓለም አቀፍ ግልጽ ጨረታ ግዢ ለ17 ሚሊዮን 809,388 የወባ መከላከያ አጎበሮች ግዢ ጨረታ የወጣ ሲሆን ሂደቱ ለሙስናና ብልሹ አሰራር የተጋለጠ ስለመሆኑ በማጣራት ግኝቱ የማስተካከያ ምክረ ሀሳቦችን የያዘ ሪፖርት ለጤና ሚኒስቴርና ከላይ ለተመለከቱት መንግስታዊ ተቋማት ማሳወቁን አብራርቷል። ከዚህ በመነሳት የጤና ሚኒስቴር ግንቦት 9 ቀን 2014 ዓ.ም በጻፈው ደብዳቤ የስነ ምግባርና ጸረ ሙስና ኮሚሽን በአስቸኳይ የሙስና መከላከል ስራ የጨረታ ሂደቱ በተጭበረበረ ሰነድ መሆኑን ያረጋገጠውን የዓለም አቀፍ ጨረታ ማስቀጠል በግዢው ሂደት ላይ የነበረውን ስጋት እንዲቀጥል የሚያደርግና ውጤቱ ለሚኒስቴር መስሪያ ቤቱ አሉታዊ ተጽዕኖ ሊፈጥር እንደሚችል በመጥቀስ ሚኒስቴር መስሪያ ቤቱ ጨረታውን መሰረዙን አስታውቋል። ይህንን ውሳኔ ተጫራቾች እንዲያውቁት እንዲደረግና ለኢትዮጵያ መድኃኒት አቅራቢ አገልግሎት ማሳወቁንም ነው ኮሚሽኑ የገለጸው። ኮሚሽኑ ያቀረበው ምክረ ሀሳብ ተቋማት ሙስናና ብልሹ አሰራርን በራስ ውሳኔ ወደ መከላከል የሚያደርስ በመሆኑ የሚኒስቴር መስሪያ ቤቱ ይህንኑ ምክረ ሀሳብ በመቀበል የእርምት እርምጃ መውሰዱ አርአያነት ያለው ተግባር ነው። ዓለም አቀፍ የግዢ ጨረታውን በተመለከተ የግዢ ሂደቱ ሕግን የተከተለ አይደለም የሚል ጥቆማ ለፌዴራል የስነ ምግባርና የጸረ ሙስና ኮሚሽን ቀርቦ ከየካቲት 8 እስከ 24 ቀን 2014 ዓ.ም በአስቸኳይ የሙስና መከላከል የማጣራት ስራ ማከናወኑንም ኮሚሽኑ አውስቷል። የፌዴራል ሲቪል ሰርቪስ ኮሚሽንና የኢትዮጵያ ጥራት ሽልማት ድርጅት በጋራ መስራት የሚያስችላቸውን የመግባቢያ ሰነድ ተፈራርመዋል። የስምምነት ፊርማውን የሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ስመኝ ውቤና የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ ቴዎድሮስ መብራቱ ተፈራርመውታል። የሲቪል ሰርቪስ ተቋማት የአገልግሎት አሰጣጥ ጥራት በገለልተኛ አካል ሊመዘን እንደሚገባ የፌዴራል ሲቪል ሰርቪስ ኮሚሽን ምክትል ኮሚሽነር ስመኝ ውቤ ገልጸዋል። የሲቪል ሰርቪስ መስሪያ ቤቶችም ግዴታቸውን መወጣታቸውን የሚያረጋግጠው የአገልግሎት አሰጣጣቸው ጥራት በገለልተኛ አካል ተመዝኖ ሲረጋገጥ እንደሆነ አስገንዝበዋል። ኮሚሽኑ መንግስታዊ አገልግሎት አሰጣጡን ለማሻሻል የሚያስችሉ የተለያዩ ስራዎችን እየሰራ እንደሚገኝ የጠቆሙት ምክትል ኮሚሽነሯ ጥራት ያለው ተደራሽና ፈጣን መንግስታዊ አገልግሎት ለዜጎች መስጠት የሲቪል ሰርቪሱ ግዴታ መሆኑን አስታውሰዋል። የኢትዮጵያ ጥራት ሽልማት ድርጅት ዋና ስራ አስፈጻሚ ቴዎድሮስ መብራቱ በበኩላቸው የፌዴራል ሲቪል ሰርቪስ ኮሚሽን ተቋማት ዓለም አቀፍ መስፈርትን በጠበቀ መልኩ ገለልተኛ በሆነ ተቋም መመዘን ይገባቸዋል ብለዋል። ከዚህ ባለፈም ደረጃ እንዲወጣላቸው ማድረጉ ሀገራዊ ኃላፊነት ካለበት ከአንድ ተቋም የሚጠበቅ ነው ማለታቸውን የኢዜአ ዘገባ አመላክቷል። በጸጥታ ችግርና ባለፉት 2 ወራት በነበሩ የጾም ወቅቶች ምክንያት የደም ለጋሾች ቁጥር አነስተኛ እንደሆነ የኢትዮጵያ ደምና ቲሹ ባንክ አስታውቋል። ባልደረባችን ዮሐንስ አበበ ተጨማሪ አለው።
በጤናው ዘርፍ በከፍተኛ ሁኔታ ተፈላጊ የሆነው የደም አቅርቦት እንደሆነ ቢታወቅም የለጋሾች ቁጥር የሚፈለገውን ያክል እንዳልሆነ እየተገለጸ ይገኛል። ባለፉት 2 ወራት የነበረውን የጾም ወቅት ተከትሎ የለጋሾች ቁጥር ቀንሶ መታየቱ ደግሞ ለችግሩ ምክንያት እንደሆነ የሚነሳ ነው። በተጨማሪም በአማራና በኦሮሚያ ክልሎች ላይ ባለው የጸጥታ ችግር ምክንያት የተፈለገውን ያህል ዩኒት ደም ክልሎቹ መሰብሰብ አለመቻላቸው አቅርቦቱ በከፋ ሁኔታ ውስጥ እንዲገባ እንዳደረገው ማሳያዎች ተገልጸዋል። የኢትዮጵያ ደምና ቲሹ ባንክ አገልግሎት ምክትል ዋና ዳይሬክተር አቶ ሀብታሙ ታዬ እንደገለጹት በአዲስ አበባ በቀን እስከ 300 ዩኒት ደም እየተሰበሰበ ቢሆንም በጾም ወቅት የነበረው የለጋሽ ቁጥር አነስተኛ የነበረ በመሆኑ የማካካስ ስራን እንደ መስራት ስለሚቆጠር በቂ የሚባል አይደለም፣ እጥረቶች አሁንም እየፈተኑን ነው ብለዋል።
አዲስ አበባ ጋር ከባለፈው ከጾሙ የተሻለ የደም ልገሳ አለ። በቀን average እስከ 300 ዩኒት ደም የማሰባሰብ ስራዎችን እየሰራን ያለን በዚህ ሳምንት ውስጥ። ነገር ግን ጾም ወቅት የነበረው እጥረት በጣም ሰፊ ስለነበረ ያንን ከማካካስ አንጻር አሁንም በቂ አይደለም እየተሰበሰበ ያለው በቀን 300 ዩኒት ደሙ ማለት ነው። በተለይ በተለይ ደግሞ ክልሎች ጋር በአዲስ አበባ መነቃቃቱ በደንብ ተፈጥሮ በጎ ፈቃድ ደም ለጋሹ መጥቶ ደም እየሰጠ ነው ብለን ማንሳት የምንችልበት ደረጃ ላይ አይደለም ያለው። አንዳንድ ክልሎች ጋር እዚህ አዲስ አበባ የመጡ አሁንም ደም የመውሰድ ነገር ይስተዋላል እና ከእሱ አንጻር ሲታይ አዲስ አበባም ያለው ክልሎችም ጋር ያለው የበጎ ፈቃድ ደም ለጋሹ አሁንም በስፋት መጥቶ ደም እንዲለግስ በየሚዲያው እየገባን ጥሪ እያስተላለፍን ያለንበት ሁኔታ ነው ያለን።
በተጨማሪም የካንሰር ህሙማን ያሉባቸው ሆስፒታሎች ላይ ከፍተኛ የሆነ የደም እጥረት መኖሩ ሲገለጽ፣ እንደ O negative የደም አይነቶች ደግሞ የለጋሽ ቁጥራቸው አነስተኛ በመሆኑ ችግሮች በእነዚህ ላይ ጎልቶ ይታያል ብለዋል አቶ ሀብታሙ።
አንዳንድ የደም አይነቶች በ normal ጊዜም እጥረት ያለባቸው፣ በጣም አነስተኛ ቁጥር ያለው ደም ለጋሽ ያለባቸው አይነት ደም አይነቶች አሉ። እንደ O negative የምንለው ተኛ የአንድ ሰው ደም ሲሰጥ በተለይ 450 ሚሊ ሊትሩን ስንቀዳ የደም ተዋጽኦ እናወጣለን ከዛ ውስጥ። ስለዚህ አንድ ሰው የሚሰጠው ደም በዛን ጊዜ የሶስት ሰውን ህይወት ማዳን በሚችልበት የምንለው የመጠቀሚያ ጊዜ በጣም አጭር ነው። ከተሰራች በኋላ 5 ቀን ነው ልትቆይ የምትችለው እና አጠቃቀሙን በተለይ ትላልቅ ሆስፒታሎች ጋር የካንሰር ታካሚ ቁጥሩ ብዙ ብዙ ስለሆነ በስፋት እሷን ደም የመጠቀም ነገር ስላለ ቅድም እንዳነሳው shelf life አጭር ስለሆነ platelet አካባቢ ያለው አስተማማኝ stock ከመያዝ፣ O negative ጋር ያለው አስተማማኝ stock ከመያዝ አንጻር፣ እንደ አጠቃላይ ደግሞ በጾም ወቅት ሁሉም አጥሮ ስለነበረ እሱንም ከመመለስ አንጻር ያለው አጠቃላይ ሁኔታ ስናይ አሁንም ለጋሹን የምንፈልግበት ደረጃ ላይ ነው ያለንና በዚህ አጋጣሚ አሁንም በጎ ፈቃድ ደም ለጋሽ የህይወት ማዳን ስራቸውን እንዲቀጥሉ፣ መጥተው ደም እንዲለግሱ ጥሪ ብታስተላልፍ ግን ደስ ይለኛል።
የጸጥታ ችግር ባለባቸው የአማራ ክልል ደሴ፣ ወልዲያ፣ ከሚሴን ጨምሮ አራት የደም ባንኮች ውድመትና የመዘረፍ ዕጣ አጋጥሟቸው ስለነበር በክልሎቹ ከፍተኛ እጥረት አጋጥሞ ቆይቷል። በተያያዘም በኦሮሚያ ወለጋ፣ ለቀምትና መሰል ሆስፒታሎች ያሉባቸው አካባቢዎች በጸጥታ ምክንያት የመንገድ መዘጋት ሲያጋጥም ስለቆየ በተመሳሳይ ችግር አጋጥሞ መቆየቱ ተገልጿል። ይሁን እንጂ አሁን ላይ በሁለቱም ክልሎች በኩል ወደ ስራ መገባቱ ቢገለጽም ካለው ችግር አኳያ በቂ የሚባል አይደለም ተብሏል።
በጦርነቱ ምክንያት አማራ ክልል ጋር የደሴ፣ የወልዲያ፣ የከሚሴ አራቱ ደም ባንኮች almost ስራ ያቆሙበት፣ ስራ ማቆም ብቻ ሳይሆን የነበራቸውን ንብረት በተወሰነ መንገድ የተዘረፈበትና ብዙ ችግር የነበረበት ሁኔታ ነው የነበረው። እዛ የነበረው የጠላት ኃይል ከለቀቀ በኋላ ግን መልሶ የማደራጀት ስራ የአማራ በራሱ እኛም በተወሰነ መንገድ ደግፈናቸው በአሁኑ ሰዓት ላይ በዛ ሰዓት ስራ አቁሞ የነበሩ ሁሉም ደም ባንኮች ወደ ስራ መልሶ የማድረግ ስራዎችን ሰርተን አሁን ደም ማሰባሰብ ስራውን እየሰሩ ነው ያሉ። ያም ሆኖ ግን still ወደመው አጠቃላይ ቁሳቁስ ጋር ተያይዘው backup ያልተደረጉ አንዳንድ ነገሮች አሉ። አሁንም ሰፊ ድጋፍ የሚፈልጉ ነገሮች አሉ። ግን ደም ማሰባሰቡን አሁን ወደ ስራ የገቡበት ሁኔታ ነው አራቱም ያለው። ወለጋ በኩልም የመንገድ መዘጋቱ ስለነበረ በስፋት ደም አሰባስቦ ነቀምት ብቻ ሳይሆን ከዛም በመለስ ያሉ ሆስፒታሎች ላይ ደም ተደራሽ ከማድረግ አንጻር የጸጥታ ችግሩ ስለነበረ ሰፊ ችግሮች ናቸው የነበሩና እዛ አካባቢ የነበረውን አዲስ አበባ ያለው ደም ባንክ ጋር መጥቶ ደም የሚወስዱበት ሁኔታ ነው። ከአሶሳ ደም ባንክም በዛ በኩል ደም የሚወስዱበት ሁኔታ ነበረ። እሱ አካባቢ ላይ አሁን ትንሽ መሻሻሎች አሉ። ነገር ግን በቂ ደም የተሰበሰበ ነው ብለን ማንሳት የምንችልበት ደረጃ አይደለም እዛም ያለው።
እንደ ሀገር ተደራራቢ የጸጥታ ችግሮች ሲከሰቱ ይዘውት ከሚመጡት ሀገራዊ ድቀት መካከል በጤናው ዘርፍ ላይ የሚከሰተው ትልቁን ድርሻ ስለሚይዝ አሁንም እየታዩ ካሉ የጦርነት ጉሰማዎች ይልቅ ሰላማዊ መንገድን መምረጥ ትርፉ የጎላ ይሆናል።
የንግድ ሕግና ደንብን በመተላለፍ ህገወጥ ንግድና ኮንትሮባንድ በሚፈጽሙ አካላት ላይ እርምጃ እንደሚወስድ የንግድና ቀጠናዊ ትስስር ሚኒስቴር አስታወቀ። ሚኒስቴሩ ለመገናኛ ብዙኃን በላከው መግለጫ እንዳስታወቀው የንግድ ሕግና ደንብን በመተላለፍ የሚፈጸሙ ህገወጥ ንግድና ኮንትሮባንድ ለሀገራችን ኢኮኖሚና ህጋዊ ለሆነው የግብይት ስርዓት ፈተና ሆኗል። ያለ ንግድ ፍቃድ መነገድ፣ ከተፈቀደ መጠንና ኮታ በላይ ምርትን ማዘዋወርና ማከማቸት፣ እጥረትን ለመፍጠር ምርት አከማችቶ መያዝ፣ ያለበቂ ምክንያት በምርቶች ላይ ዋጋ ጨምሮ መሸጥ፣ ምርቶችን አላግባብ መሰብሰብ፣ ማከማቸትና ማዟዟር፣ የንግድ ፍቃድን ለሶስተኛ ወገን አሳልፎ መስጠት እንዲሁም የባንክ መላኪያ ፍቃድ ለሶስተኛ ወገን መሸጥ የአገሪቱን ኢኮኖሚያዊ፣ ማህበራዊና ፖለቲካዊ እንቅስቃሴዎች በማዳከም ለልማትና ለእድገት የሚደረገውን ርብርብ እየተፈታተኑ የሚገኙ ህገወጥ ድርጊቶች ናቸው ብሏል። ይህ ህገ ወጥነት ሀገራችን ማግኘት የሚገባትን የውጭ ምንዛሬ በማሳጣት፣ የኑሮ ውድነትን በማባባስና የሀገርን ሀብት ለጎረቤት ሀገራት ሲሳይ በማድረግ በሀገሪቱ ኢኮኖሚ ላይ ጉዳት እያስከተለ እንደሚገኝም ተመላክቷል። የጥራጥሬ ምርቶችና የቅባት እህሎችን አላግባብ በክምችት በመያዝ ሀገሪቱ በወቅቱ ከወጪ ንግድ ማግኘት የሚገባትን ጥቅም ከማሳጣቱን ባሻገር ምርቶች በሀገር ውስጥ በህገወጥ ንግድና በኮንትሮባንድ መንገድ ወደ ጎረቤት ሀገራት በመውጣት በሀገሪቱ የምግብ ሰብሎች ላይ የዋጋ ንረት እያስከተለ ይገኛል ያለው መግለጫው፣ ሀገራችን ባላት የቁም እንስሳት ቁጥር ብዛት በአፍሪካ ቀዳሚነት ብትይዝም እንደ ሌሎች ምርቶች ሁሉ የቁም እንስሳት ግብይትም ለህገ ወጥነት የተጋለጠ በመሆኑ ከዘርፉ ማግኘት የሚገባትን ገቢ እያገኘች አለመሆኑ ተጠቁሟል። የጫት ምርትም ለድንበር ከተሞች ከመደበኛው የጫት ኮታ በላይ እንዲያልፍ በማድረግ በህጋዊ ንግድ ፍቃድ ሽፋን ከመጠን በላይ የጫት ምርት በህገወጥ መንገድ ወደ ውጭ በመጫን፣ ንግድ ፍቃድን በማከራየትና መላኪያ ፍቃድን በመሸጥ የጫት ምርት የውጭ ምንዛሬ ገቢ እንዳያስገኝና ለብክነት እንዲጋለጥ መደረጉም ተገልጿል።
የአዲስ አበባ ከተማ አስተዳደር ከግሉ ዘርፍ ጋር በመተባበር የቤት አቅርቦትን ለማሳደግና ከተማዋን ለማልማት ውይይት አካሂዷል። ከንቲባ አዳነች አቤቤ በውይይቱ ወቅት እንደገለጹት ከሪል ስቴት አልሚዎች ጋር በመተባበር የሚችሉ ነዋሪዎችን የቤት ባለቤት ለማድረግና ለሌሎችም በአቅማቸው ቤቶቹ ተገንብተው በተመጣጣኝ ዋጋ ተከራይተው የሚኖሩበትን ሁኔታ ለማመቻቸት ከተማ አስተዳደሩ ከሚመለከታቸው ጋር በትኩረት እየሰራ እንደሚገኝ ገልጸዋል። ከንቲባዋ ባለሀብቶች የልማት አጋር እንደመሆናችሁ መጠን የተዘጋጁ ሞዳሊቲዎችን በዝርዝር በመመልከት ለተግባራዊነቱ ከከተማ አስተዳደሩ ጋር በቅንጅት ለመስራት እንቅስቃሴ ልታደርጉ ይገባል ብለዋል። የከተማ አስተዳደሩ የነዋሪዎችን የቤት ፍላጎት ለመቅረፍ 5 የቤት ግንባታ ሞዳሊቲዎችን በዝርዝር አዘጋጅቶ ለተግባራዊነቱ የሚጠበቅበትን ለማድረግ አጋርነታችሁን እየተጠባበቀ ይገኛል ብለዋል። ከንቲባዋ የቤት አልሚዎች በአጭር ጊዜ ግንባታን ለማጠናቀቅ የሚያስችሉ አዳዲስ ቴክኖሎጂዎችን በማምጣት የየድርሻችሁን ልትወጡ ይገባል ሲሉ አጽንኦት ሰጥተው ተናግረዋል። አክለውም የውጭ ሀገር አልሚዎችን የአዋጭነት ደረጃን በመፈተሽ እንዲሳተፉ ለማድረግ ይሰራልን ብለዋል። የቤት አቅርቦትን በሚፈለገው መልኩ ተደራሽ ለማድረግ በዓመት ከ200 ሺህ በላይ ቤቶችን መገንባት ያስፈልጋል ያሉት ምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር ቤቶች ልማት ቢሮ ኃላፊ ወይዘሪት ያስሚን ወሀብረቢ ናቸው። አሁን ያለውን ወቅታዊ ፍላጎት ከፍተኛ በመሆኑ አልሚዎች ከከተማ አስተዳደሩ ጋር በጋራ የተዘረጉ ሞዳሊቲዎችን መሰረት በማድረግ ልትሰሩ ይገባል ነው ያሉት ኃላፊዋ። የግል ዘርፉ በተለይ በቤት ልማት የፌዴራል መንግስትና ከተማ አስተዳደሩ የጀመሩትን በርካታ የማክሮ ኢኮኖሚ የለውጥ ስራዎችን መሰረት በማድረግ በሽርክና መስራት ከአልሚዎቹ ይጠበቃል ብለዋል። ከከተማ አስተዳደሩ ጋር በቅርበት የሚሰራ ግብረ ኃይል ማቋቋሙንም ከከተማው ጽሕፈት ቤት ያገኘነው መረጃ ያመለክታል። የሀገሪቱ የግብርና ገቢ ማሰባሰቢያ ሂደት በቴክኖሎጂ አለመታገዙ ብልሹ አሰራሮች እንዲበራከቱ ምክንያት ሆኗል ተባለ። በትናንትናው ዕለት የ10 ወር የስራ አፈጻጸም ሪፖርቱ ለሕዝብ ተወካዮች ምክር ቤት የቀረበው የገቢዎች ሚኒስቴር በመንግስት የፋይናንስ ተቋማት ውስጥ የሚሰሩ የሙስና ወንጀሎችን አሳሳቢ ደረጃ ላይ መድረሳቸውን ገልጿል። በዚህም ህገወጥ ተግባር ከፍተኛ የመንግስት የስራ ኃላፊዎችን ጭምር ሲሳተፉ መያዛቸው በሪፖርቱ ተመላክቷል። ያሬድ እንዳሻው ተጨማሪ አለው።
በሀገሪቱ ውስጥ ለተገልጋይ አገልግሎት የሚሰጡ የተቋማት ሰራተኞችና አመራሮች በከፍተኛ የሙስና ወንጀል ውስጥ በመዘፈቃቸው ዜጎች ለከፍተኛ ችግር ተጋልጠዋል። ምንም እንኳን ችግሩ ዓለም አቀፋዊ ቢሆንም በሀገራችን በተለይም ደግሞ በመንግስት ተቋማት ውስጥ የሚፈጸሙ የሙስና ወንጀሎች እየተበራከቱ መምጣታቸውን መንግስት በተደጋጋሚ መግለጡ አይዘነጋም። በትናንትናው ዕለት የ10 ወር እቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት ያቀረበው የገቢዎች ሚኒስቴር በመንግስት የፋይናንስ ተቋማት ውስጥ እየተሰሩ ያሉ የሙስና ወንጀሎች አሳሳቢ ደረጃ ላይ መድረሳቸውን ገልጧል። የገቢዎች ሚኒስቴር ሚኒስትር አቶ ላቀ አያሌው የሙስና ወንጀል ሲፈጽሙ እጅ ከፍንጅ የተያዙ አመራሮች መኖራቸውን ገልጠው ጉዳያቸው በሕግ እየታየ እንዳለም ተናግረዋል።
ሌላው ከሌብነት ጋር የተያዘ በቁጥር ቢገለጽ የሌብነት ሰንሰለቱ ምን ያህል ነው የተባለው እስካሁን ባለው ለምሳሌ 1.5 ሚሊዮን ለመቀበል አመራርና ባለሙያ እጅ ተፈንጅ ይዘናል፣ እርምጃ ወስደናል። 12 ሚሊዮን ለመቀበል ሁለት ባለሙያዎች ሲደራደሩ እጅ ተፍንጅ ይዘናል። 200 ሺህ ለመቀበል አንድ ባለሙያ ሲደራደር እጅ ተፍንጅ ይዘናል። 7.8 ሚሊዮን ብር ለመቀበል ሲደራደር አንድ ባለሙያ ይዘናል። እዚህ ጋር ልዩነት መግለጽ የምፈልገው የኛ ባለሙያ ብቻ ሳይሆን እዚህ ጋር የድርጅቱ ስራ አስኪያጅና የፋይናንስ ሰራተኛ ጭምር የዚህ ሙስና ባለቤቱ ነው ያገኘናቸው። ባለቤቱ እንዲከፍለው ያ ባለሙያ ከሚቀበለው ኮሚሽን የድርጅቱ ስራ አስኪያጅና የፋይናንስ ሰራተኛው ኮሚሽን ለመውሰድ ከድርጅቱ ግን ከፍ ያለ ገንዘብ እንዲያውም ባለሙያው እንዲከፍል ጭምር ሲያግባቡ እጅ ተፍንጅ የተያዙ አሉ። ሁሉም በህግ ቁጥጥር ውስጥ ነዋል። ሙያተኛው ብቻ አይደለም፣ የድርጅቱ ስራ አስኪያጆች፣ የፋይናንስ ሰዎች ሁሉ አሉ ማለት ነው። ይሄ የሚያሳይ አንድ ቢሆንም ምልክቱ ማለት ነው። ሌሎች ጋር ሊኖር ይችላል። ሌላው 5 ሚሊዮን በተመሳሳይ ለመቀበል የመጀመሪያውን ክፍያ ሲቀበሉ አንድ ኃላፊና አንድ ባለሙያ እጅ ተፍንጅ ይዘናል። ከዚህ መለስ ያለ ያው ብዙ ነገር አለ፣ እርምጃ ወስደናል።
በሀገሪቱ ያለው የግብር አሰባሰብ ሂደት በቴክኖሎጂ የታገዘ አለመሆኑ ለሙስና አሰራር በር ከፋችና ለመልካም አስተዳደር ማነቆ መሆኑን የገለጡት ሚኒስትሩ በዚህም ምክንያት ዜጎች ላላስፈላጊ ወጪና እንግልት እየተዳረጉ እንዳለም አንስተዋል።
ግብር ከፋዮቹ ምን ያህል ቴክኖሎጂ ይጠቀማሉ የሚለው እሱ ነው አንድ ማነቆ የሆነብን። ግብር ከፋዮቻችን ወደ ቴክኖሎጂ ቶሎ ብለው የመሸጋገር፣ ሰልጥነው እሱን የመጠቀም ችግሮች አሉ። አሁን e-taxation ላይም የገጠመን፣ e-filing ም e-payment ላይም የገጠመንና ጊዜ የወሰደብን ሁሉም ግብር ከፋዮች ተደጋጋሚ ስልጠናዎች ቢሰጥም ወይ በ system ኡ እየተቆራረጠ ነው ብለው ያሳብባሉ። በተለያየ ምክንያት ቶሎ ተቀብሎ ሰልጥኖ ወደዛ የመግባት ጉዳይ ጊዜ ፈጅ ነው። እዚህ ላይ ያው ተደጋጋሚ ስልጠና መስጠት፣ ጠቀሜታውን ማስገንዘብ፣ በተለይ ጊዜ የሚቆጥብ መሆኑን፣ ወጪ የሚቆጥብ መሆኑን፣ በንክኪ ምክንያት የሚፈጠሩ የስነ ምግባር ችግሮችን ሊያርም የሚችል፣ ለራሱ ለተቋሙ አትራፊ እንዲሆን የሚያደርገው በመሆኑ ተደጋጋሚ ግንዛቤ ፈጠራዎች፣ እንዲሁም አሁን ባለው ነባራዊ ሁኔታ ደግሞ በተለይ የፌዴራል ግብር ከፋዎች አቅምም ያላቸው ስለሆነ፣ ባለሙያም እየቀጠሩ ስለሆነ ባለሙያዎቻቸውን እያሰለጠን፣ እነዚህ ያሰለጠኑት ሲለቁም አዲስ ሲመጡም እነዛን እያሰለጠን እየቀጠልን ያለን መሆኑን ለመግለጽ ነው። ግን አስቸጋሪ ነው፣ ጊዜ ወሳጅ ነው የሚለው በዚሁ ለመግለጽ ነው።
የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ሰብሳቢ አቶ ደሳለኝ ወዳጆ በበኩላቸው በየመስሪያ ቤቶች የሚፈጸሙ ብልሹ አሰራሮችን መከላከል የሚቻለው የግብርም ሆነ መሰል ገቢ መሰብሰቢያ መንገዶችን ማዘመን ሲቻል ስለሆነ ሚኒስቴር መስሪያ ቤቱና ተጠሪ ተቋማት በቴክኖሎጂ የታገዘ አገልግሎት መስጠት እንዳለባቸው አንስተዋል።
ዓለም ወደ ቴክኖሎጂው እየሄደ ሳይሆን በቴክኖሎጂ እየተጠቀመ ነው። በተለይ paperless work የሚለው እሱ እየሰራው ነው። እኛም ከዓለም ጋር ነው የምንሰራውና የኤሌክትሮኒክስ ክፍያ ስርዓት በሚፈለገው ፍጥነት እንዲያድግ ከፍተኛ ትኩረት ሊሰጠው ይገባል። በተለይ የታክስ ስርዓቱን ለማዘመን የሚሰራው ስራ ትኩረት ያስፈልገዋል። ተጀምሯል። ቅድም የተከበሩ ወይዘሮ መሰረት እንዳቀረቡት 2012 ላይ የተጀመረ ነው ይሄ ቴክኖሎጂ። 2012 አራት ባንኮች ጋር ተጀመረ። 2013 አምስት ተጨመሩ፣ ዘጠኝ ሆኑ። 2014 ላይ ዘጠኝ ባንኮች ላይ ነው ገና እየሰራን ያለ ነው። 18 ባንኮች አሉ። ስለዚህ እነዚህ ሙሉ በሙሉ ወደዚህ ስርዓት ማስገባት አለብን። ይሄ በተቋም ሰራተኞችም በንግዱ ማህበረሰብ የሚታየውን የዲሲፕሊንና የስነ ምግባር ችግርም ጭምር ይፈታል፣ ጊዜ ከመቆጠብ በላይ። ስለዚህ ይህንን በኢትዮጵያ ውስጥም የተለያዩ digitalization እየሰሩ ያሉ ተቋማት ስላሉ ከእነሱ ጋር በመቀናጀት የ e-payment እና e-file እንደገና የኤሌክትሮኒክስ ክፍያን አጠናክረን መቀጠል ይኖርብናል። ይሄ እየዘገየ ያለ ስራ ስለሆነ እንዲፈጥን ነው comment የምናደርገው።
ሚኒስቴር መስሪያ ቤቱ ባለፉት 10 ወራት 248.6 ቢሊዮን ብር መሰብሰብ መቻሉ ተገልጧል።
የተወደዳችሁ አድማጮቻችን፣ እያደመጣችሁ የምትገኙት ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ እየደረሱ የሚገኙትን የአዲስ ዕለት መረጃዎቻችንን ነው። መረጃዎቻችን አሁንም ቀጥለዋል። የሴቶችና ማህበራዊ ጉዳይ ሚኒስትር ዶክተር ኤርጎጌ ተስፋዬ የተባበሩት መንግስታት ድርጅት ሴቶች የኢትዮጵያ ተወካይ አና ሙታቫቲ በሁለቱ ተቋማት መካከል በቀረበው የ4 ዓመት የፕሮጀክት ሰነድ ላይ ተወያዩ። ፕሮጀክቱ የሴቶችን ኢኮኖሚያዊ አቅም ማጎልበት፣ ጾታን መሰረት ያደረገ ጥቃትን ለመከላከል የሴቶችና ልጃገረዶች የሰብአዊ ጉዳዮች ላይ ምላሽ መስጠት፣ ሴቶች በአመራር በማስተባበርና በስርዓተ ጾታ ያላቸው ተሳትፎ ላይ ትኩረት ያደረገ እንደሆነ ተገልጿል። በዚህም ሚኒስቴሩና የተባበሩት መንግስታት ሴቶች የፕሮጀክት ሰነዱን አጠናቀው ስምምነት ለመፈራረምና ወደ ተግባር ለመሸጋገር መስማማታቸውን የተመላከተው። በተጨማሪም በፕሮጀክት ሰነዱ ላይ ተመስርተው ከተለያዩ ለጋሾች ሀብት ለማሰባሰብ በጋራ መስማማታቸውን ከሚኒስቴሩ ያገኘነው መረጃ ያመለክታል። ኢንቨስተሮች የረጅም ዓመት ብድር እንዲመቻችላቸው በተደጋጋሚ ጥያቄ ሲያነሱ መቆየታቸው ይታወሳል። ይህንንና መሰል ችግሮችን ለመፍታት መንግስት ከተለያዩ ተቋማቶች ጋር በጋራ ለመስራት የሚያስችለውን ስምምነት ማጽደቁም ይፋ አድርጓል። የኢትዮጵያ የሰነደ መዋለ ንዋዮች ገበያ ምስረታ ለዜጎች ምን አይነት ፋይዳ ይኖረዋል ስንል በዛሬው የአዋሽ ትኩረታችን ተመልክተነዋል። ዳኛቸው መላኩ እንደሚከተለው ያቀርበዋል።
ባለፉት ጥቂት ዓመታት መንግስት ምጣኔ ሀብት ለማሳደግ ልዩ ልዩ የአሰራር ማሻሻያዎችን ሲያደርግ ቆይቷል። የዘርፉ ምሁራን እንደሚሉት በፍጥነት በማደግ ላይ የሚገኝ ምጣኔ ሀብት ከፍተኛ መጠን ያለው ካፒታልና ለኢንቨስትመንት የሚውል ተጨማሪ የረጅም ጊዜ የገንዘብ ምንጮች ያስፈልጋል ይላሉ። በሀገራችን የተለያዩ የፋይናንስ የአሰራር ስርዓቶች ወደ ስራ ገብተው ተግባራዊ ሲሆኑ ይታያል። ይሁን እንጂ ቀጣይነት ኖሮት ባለመስራታቸው ውጤቱ አመርቂ ሲሆን አይታይም። በቀዳማዊ ኃይለሥላሴ ዘመነ መንግስት በ1930ዎቹ የመጨረሻዎቹ ዓመታት እንደተጀመረ የሚነገርለት የኢትዮጵያ የአክሲዮን ገበያ አንዱ ነው። እነዚህንና መሰል ችግሮች ለመፍታት በሰነደ መዋለ ንዋይ ገበያ አማካኝነት በ2020 በሀገሪቱ የአክሲዮን ገበያ ለማሳደግ የተለያዩ ስራዎች ተሰርተዋል። የካፒታል ገበያ የሚመራበት የህግ ማዕቀፍ ለማዘጋጀት የተለያዩ ጥናቶች እንደተደረጉ መረጃዎች ያሳያሉ። ኢትዮጵያ ባለፉት 10 ዓመታት 111.3 ቢሊዮን ዶላር ገደማ አጠቃላይ የሀገር ውስጥ ምርት በማስመዝገብና በአማካኝ 9% የእድገት ምጣኔን በማሳየት ከአፍሪካ ታላቅ ምጣኔ ሀብቶች መካከል አንዱ ተብሎ ይነገርላታል። ይሁን እንጂ ዜጎቿ ያሉበትን የኑሮ ደረጃ ስናይ ተመዘገበ ተብሎ የተቀመጠውን የእድገት መጠን የሚያሳይ አይደለም። የእድገት ደረጃና የኑሮ ደረጃውን ያቀራርባሉ ተብሎ ከታሰቡት ጉዳዮች መካከል የመዋዕለ ንዋዮች ገበያ አንዱ ነው። መንግስት ወደዚህ መስመር ለመግባት በዘርፉ ከሚሰሩ አካላት ጋር የመዋዕለ ንዋዮች ገበያ ምስረታ ስምምነት አድርጓል። የኢትዮጵያ የሰነደ መዋዕለ ንዋዮች ገበያ ምስረታ ሲጠናቀቅ በአፍሪካ 30ኛው የሰነደ መዋዕለ ንዋዮች ገበያ እንደሚሆን ተገልጿል። ይህ ይፋዊ የስራ መጀመሪያ ዝግጅት ላይ ባንኮች፣ ኢንሹራንሶችና ኩባንያዎችን ጨምሮ በትንሹ 50 ያክል ያሳትፋል ተብሎም ይጠበቃል። ኢትዮጵያ አሁን ያለችበትን ሁኔታ ከግምት ውስጥ በማስገባት ማህበረሰቡን አካታች በማድረግ ተሳታፊ እንዲሆኑ ምን አይነት ስራዎች እየተሰሩ ነው ስንል በዛሬው የአዋሽ ትኩረታችን ተመልክተነዋል። ይህንን መሰልና ትልልቅ የኢንቨስትመንት ስራዎችን በቅርበት ሆኖ የሚከታተለው የኢትዮጵያ ኢንቨስትመንት ሆልዲንግስ ዋና ስራ አስፈጻሚ የሆኑት አቶ ማሞ ምህረቱ የቢዝነስ ሰዎች የሚያነሱት መሰረታዊ የገንዘብ ችግር እንደሆነ ገልጸው የአክሲዮን ገበያውን ለማሳለጥ መንግስት የረጅም ጊዜ ብድር ለማመቻቸት እየሰራ እንደሆነም አሳውቀዋል።
ኢትዮጵያ ኢንቨስትመንት ሆልዲንግስ ወደ ኢትዮጵያ ኢንቨስትመንት ለመሳብ በጋራ በሽርክና ከውጭ ኢንቨስተሮች ጋር በጋራ ለመስራት የተቋቋመ ተቋም ነው። ስለዚህ የኢትዮጵያ ኢንቨስትመንት ሆልዲንግስ ከሚያደርጋቸው ኢንቨስትመንቶች መካከል አንደኛው በኢትዮጵያ Security Exchange invest ማድረግ ነው። እንደሚታወቀው ኢትዮጵያ ውስጥ ብዙ ስራ ፈጣሪዎች፣ ብዙ የቢዝነስ ሰዎች በትልቁ የሚያነሱት መሰረታዊ ችግር ብድር የማግኘት ችግር፣ የቢዝነስ እንቅስቃሴያቸውን የተቀላጠፈ ለማድረግ ትልቅ የፋይናንስ ችግር አለባቸው። በአሁኑ ጊዜ ፋይናንስ የሚያቀርቡ ትልቁ ተቋሞች ባንኮች ናቸው። ባንኮች በተፈጥሯቸው የሚያቀርቡት ብድር የአጭር ጊዜ ብድር በመሆኑ ቢዝነሶች በቂ ፋይናንስ አግኝተው ቢዝነሳቸውን እንዲያስፋፉ፣ የስራ እድል እንዲፈጥሩ እና እድገት እንዳያመጡ ሆኗል። ይሄን ለመቀየር በተለይ የረጅም ጊዜ ፋይናንስ እንዲኖር ለማድረግ የኢትዮጵያ Security Exchange ን ማቋቋም አስፈላጊ ሆኗል። የኢትዮጵያ Security Exchange በሚቋቋምበት ጊዜ ቢዝነሶች በቀላሉ የረጅም ጊዜ ፋይናንስ ከገበያው የሚያገኙበት እድል ይኖራል። ኢኮኖሚውን በተመለከተ ደግሞ ቁጠባን የሚያበረታታ፣ ቢዝነስን የሚያበረታታ ማዕቀፍ ይፈጠራል ማለት ነው።
በኢትዮጵያ ብሔራዊ ባንክ ከፍተኛ የማክሮ ኢኮኖሚ አማካሪ አቶ መለሰ ምናለ ኢንቨስተሮች ቦንድን ከሻጭው ወስደው ለገዢው የሚያቀርቡበት ፍቃድ ያላቸው ኩባንያዎች እንዳሉም ተናግረዋል።
አንድ ቦንድ ሲሸጥ ብዙ አይነት ተዋናዮች አሉ። ያንን ቦንድ ለገበያ የሚያቀርቡ የ credit rating agency ይባላል። ቦንዱ ምንድነው rating፣ ምን ያህል quality ያለው ብሎ የሚያቀርብ፣ assess የሚያደርግ፣ information የሚያቀርብ ያስፈልጋል። ኢንቨስተሮች ወይም underwriters የሚባሉት ደግሞ ተቀብለው ከሻጩ ወስደው ለገዢ የሚያቀብሉ ደግሞ እንደዚህ አይነት intermediaries አሉ። እነሱ ሁሉ አሁን ፈቃድ ተሰጥቷቸው company ዎች ፋይናንስ ለመበደር የ20 ዓመት project finance ለማድረግ የ20 ዓመት ቦንድ አውጥቶ ይሸጣል ማለት ነው። ያ ቦንድ ደግሞ ሲሸጥ ገዢውም በእጁ ይዞ 20 ዓመት እስከሚሞላ መቆየት አያስፈልግም። ምክንያቱም ገበያ ስላለ ቦንዱንም ሽጦ በየጊዜው መውጣት ሲፈልግ ሸጦ ይወጣል ማለት ነው። እኔም ደግሞ አክሲዮንም ሆነ ቦንድ መጀመሪያ ሲወጣ መግዛት ባልችል ነገ secondary market ወይም ሁለተኛ market ላይ ሄጄ ገዝቼ መያዝ እችላለሁ፣ invest ማድረግ እችላለሁ። So የካፒታል ገበያ ይህንን ሁሉ የሚያሳልጥ ገበያ ነው ማለት ነው። እሱ በጣም interest ም አለ እኮ። አሁን እኮ ችግሩ ኢትዮጵያ ውስጥ ብድር ማግኘት አልቻልንም ነው። አሁን ትልልቅ invest ማድረግ የሚፈልጉ ወይም ቢዝነስ የሚጀምሩ ሰዎች የራሳቸው ካፒታል ከሌላቸው የረዥም ጊዜ ፋይናንስ ከባንክ ወስደው እንትን ማድረግ በጣም ከባድ ነው እና ያንን ለማድረግ የ interest ችግር አይኖርም።
በአዲስ አበባ ዩኒቨርሲቲ የፋይናንስና ኢንቨስትመንት ረዳት ፕሮፌሰር ሰዋለ አባተ ከተቋማት ወደ ኢንቨስተሩ የሚተላለፉበት የገበያ ስርዓት በከፊል እንዳለ ገልጸው የዕዳ ሰነዱን ሸጠው የሚፈልጉትን ገንዘብ መመለስ ቢፈልጉ አሁን ባለው የገበያ ስርዓት ውስጥ ለማድረግ እድሉ ጠባብ እንደሆነም ተናግረዋል።
በአክሲዮን የተቋቋሙ ድርጅቶች አሉ የሚል argument ያነሳሉ። አዎ አለ። ግን stock market ኡ ላይ ሁለት አይነት market አለ። አንደኛው ተቋማት ለመጀመሪያ ጊዜም ይሁን በሁለተኛ ጊዜም ይሁን ካፒታላቸውን ለመጨመር ሲፈልጉ ከተቋማቱ ወደ investor ኡ የሚተላለፍበት ገበያ የመጀመሪያ ደረጃ ገበያ ይባላል። ያ primary market የሚባለው ነው። በእኛ ሀገር
Context ከሞላ ጎደል ይሄ ገበያ አለ። የሚጎለው regulated አለመሆኑ፣ በአግባቡ ይሄን የሚቆጣጠር አካላት አለመኖሩ ካልሆነ በስተቀር በአክሲዮን የተቋቋሙ ድርጅቶች እንዳሉ ሁላችንም እናውቃለን። ዋናው ገበያ ግን ከዚህ በኋላ ኢንቨስተሮቹ ገንዘባቸው በፈለጉበት ጊዜ ወደ ገንዘብ መፈለግ convert ማድረግ ቢፈልጉ ያ የዕዳ ሰነድም ሆነ የባለቤትነት ድርሻን የሚያሳየው ሰነድ አክሲዮን ያለውን ሽጠው የሚፈልጉትን ገንዘብ መመለስ ቢፈልጉ አሁን ባለው የኢኮኖሚ ወይም ደግሞ የገበያ ስርዓት ውስጥ ያን የማድረግ እድሉ በጣም ዝቅ። ያለኝን የአክሲዮን ድርሻ መሸጥ ብፈልግ instantly በቀላሉ የሚሸጥበትን platform ይኖራል ማለት ነው። እንግዲህ capital market የሚለው ጠቅለል ሲል ይህን ይመስላል።
የካፒታል ገበያ ለማህበረሰቡ ግንዛቤ ከመፍጠር አንጻር ምን አይነት ስራዎች እየተሰሩ ነው ብለን የብሔራዊ ባንክ ከፍተኛ የማክሮ ኢኮኖሚ አማካሪ የሆኑትን አቶ መለሰን ጠይቀናል።
ግን ultimately ይሄ company የመንግስት ሳይሆን የሚሆነው የ share company ነው። Share ነው የሚቋቋመው። የ business plan ኡን አውጥቶ ምን አድርጎ አድርጎ share ይሸጣል። አዋጁ ላይ ኢትዮጵያ Securities Exchange ወይም ደግሞ በአማርኛ የኢትዮጵያ ሰነደ መዋለ ነዋዮች ገበያ ተብሎ በአዋጅ ተቋቁሟል። Already ያንን ነው አሁን ወደ ተግባር እያመጣን ያለ። ማንም ሰው መግዛት ይችላል። ቅድም እንዳልኩት ብሔራዊ ባንክ ላይ ከምንሰራው አንዱ ይሄ ነው። Capital market awareness መፍጠር ነው። በሶስት ከፍለን እናየዋለን። አንደኛ ነገ የፈቃድ አወጥተው የተለያዩ አይነት አገልግሎቶችን የካፒታል ገበያ አገልግሎቶች የሚሰጡ professionals፣ እሱን training already ጀምረናል። አንድ አመት ሆኖናል ከሌላ ተቋም training ተቋም ጋር እንትን ብለን። ሁለተኛ ደግሞ ቦንድም ሆነ አክሲዮን የሚሸጡ አካላትን company ዎችን እሱንም እንደዚሁ ባለፈው ወር ከስታንዳርድ ባንክ የ South Africa ጋር አንድ ላይ በመሆን ጀምረናል። የ company CEO ዎችን ስራ አስፈጻሚ እንትኖችን ወስደን training መስጠት ጀምረናል። በሶስተኛ አሁን ስትራቴጂ አወጥተን ወደፊት launch የምናደርገው አጠቃላይ ህብረተሰቡን የሚያስተምር ስራ ነው። እሱ እንግዲህ በሚዲያ በምን campaign ኦችን እያደረግን የምንሰራው ስራ ይሆናል ማለት ነው።
ረዳት ፕሮፌሰር ሰዋለ የዘርፉ ባለሙያዎች ሙያቸውን መሰረት በማድረግ መስራት እንዳለባቸውና መንግስት በዘርፉ ለተሰማሩ ኢንቨስተሮች ምቹና ግልጽ በሆነ መንገድ መስፈርቱን አሟልተው እንዲሰሩ ሊያደርግ እንደሚገባም ገልጸዋል።
እንዳለመታደል ነው የተቋም አመሰራረት ብዙ ጊዜ ችግር ስላለው ይሄ ከ political intervention በጸዳ መንገድ purely ለኢኮኖሚው ሊጠቅም በሚችል መንገድ እስከተደራጀና የመንግስት የ political commitment በሚገባው level እስካለ ድረስ ሙያተኛ በመመደብ፣ ሙያተኞች ሙያቸውን መሰረት አድርገው እንዲሰሩ በማድረግ፣ ከህግ ውጭ ሲሰሩ የተገኙ ግለሰቦችን ደግሞ አስተማሪ የሆነ ህጎችን በማውጣት፣ ህጎችን ማውጣት ብቻ ሳይሆን በመተግበር role ኡን ከተወጣ ትልቅ አስተዋጽኦ ያደርጋል። የሚፈልገውንም ዓላማ ማግኘት ይቻላል ብዬ አምናለሁ። ባለሀብቱም በዋናነት እኛ ሀገር ያለው ችግር የካፒታል ችግር ነው። በዚህ ምክንያት ብዙ ተቋማት ከባንክ ብድር ለማግኘት የሚወጡትን የሚወርዱትን ነገር እናያለን እና ተቋሞቻቸውን በአግባቡ እንዲመሩ የ corporate governance structure ኣቸውን በደንብ አደራጅተው system ኦችን ፈጥረው public ኩ እዛ ተቋም ውስጥ ካፒታሉን ገንዘቡን invest ቢያደርግ የሚኖረው የ business risk በጣም ዝቅተኛ እንዲሆን ካስቻሉ መንግስት እያንዳንዱ ተቋም ወጥቶ በዚህ market ላይ አክሲዮን ለመሸጥ የሚያስፈልጉ መስፈርቶች አሉ። በዚህ ሂደት መንግስት መስፈርቶቹ ምን እንደሆኑ በግልጽ ለማህበረሰቡ ማሳወቅ፣ እነዛን መስፈርቶች ቀድሞ አሟልቶ መገኘት ይጠበቅባቸዋል።
የአክሲዮን ገበያ በ17ኛው ክፍለ ዘመን የኢንዱስትሪዎችን መቋቋም ተከትሎ እንደተጀመረ የታሪክ መዛግብት ያስረዳል።
ከውጭ ምንጮች ወዳገኘናቸው መረጃዎች እናልፋለን። በሩሲያና በዩክሬን መካከል እየተደረገ ያለው ጦርነት ለዓመታት የሚዘልቅ ዓለም አቀፍ የምግብ ቀውስ ሊያስከትል እንደሚችል የተባበሩት መንግስታት ድርጅት ተመድ አስታወቀ። የድርጅቱ ዋና ጸሐፊ አንቶኒዮ ጉተሬዝ በሰጡት መግለጫ ጦርነቱ በተለይም በደሃ ሀገራት የምግብ ዋስትና ማረጋገጥን አዳጋች እያደረገው እንደሆነ ተናግረዋል። በአሁኑ ወቅት በሩሲያና በዩክሬን መካከል እየተደረገ ያለው ጦርነት ከዩክሬን በስፋት ለውጭ ገበያ ሲቀርቡ የነበሩ እንደ የምግብ ዘይት፣ ስንዴና በቆሎ ያሉ ምርቶችን ስርጭት እንዲቆም ማድረጉንም ጉተሬዝ ተናግረዋል። ይህም ዓለም አቀፍ የምግብ አቅርቦት እንዲቀንስና በዓለም ገበያ ያለው የምግብ ዋጋ እንዲጨምር ማድረጉን አስታውሰዋል። እንደ የተባበሩት መንግስታት ድርጅት መረጃ የዓለም አቀፍ የምግብ ዋጋ ከአምናው ተመሳሳይ ወቅት ጋር ሲነጻጸር የ30% ጭማሪ ማድረጉን ያሳያል። የተመድ ዋና ጸሐፊ አንቶኒዮ ጉተሬዝ በኒውዮርክ ባደረጉት ንግግር በዓለም ሀገራት ያለው ግጭት ከኮሮና ቫይረስ ወረርሽኝ ጋር ተዳምሮ በ10 ሚሊዮኖች የሚቆጠሩ ሰዎችን ለምግብ ዋስትና ችግር እየዳረገ ነው ብለዋል። በጋራ መቆም ከቻልን ለዓለም በቂ ምግብ አለ ያሉት አንቶኒዮ ጉተሬዝ ችግሩን በጋራ መቅረፍ ካልቻልን ግን በወራት ውስጥ ዓለም አቀፍ የምግብ እጥረት ሊያጋጥም ይችላል ሲሉም ተናግረዋል። ለዚህም ብቸኛው መፍትሄ የዩክሬን የምግብ ምርትን ወደ ነበረበት መመለስ እንዲሁም በሩሲያና በቤላሩስ የሚመረቱ ማዳበሪያዎችን ወደ ዓለም አቀፉ ገበያ ተመልሰው እንዲገቡ ማድረግ ነው ብለዋል። የዓለማችን ቀዳሚ ስንዴ አምራችና ላኪ የሆኑት ሩሲያና ዩክሬን ወደ ጦርነት ማምራታቸው በዓለም የምግብ ዋጋ እንዲንርም አድርጓል።
ወደ ዓለም አቀፉ ትንታኔ ዘገባችን እናልፋለን። አሜሪካ በሀገራት የጦር ሰራዊት ግንባታ ላይ ለመሳተፍ ጥያቄ እያቀረበች ነው። የአፍጋኒስታንን ወታደር ላሰልጥን ማለቷ አነጋጋሪ ሆኗል። ሀገሪቱ የታይዋንንም ጦር አግዛለሁ ማለቷ ከቻይና ጋር እያወዛገባት ይገኛል። የዛሬው የአዋሽ ዜና ትንታኔ በዚህ ላይ ያተኮረ ነው። ዘመድኩን ብሩ እንደሚከተለው ያቀርበዋል።
ጥቅሜንም አስከብራለሁ፣ የአፍጋናውያንንም ሕይወት አስተካክላለሁ ብላ ነበር አሜሪካ ወደ ካቡል የገባችው። ከዓመታት ቆይታ በኋላ ነገሩን ሁሉ ጥላ አፍጋኒስታንንም ለቃ ወጥታለች። አፍጋናውያን የአሜሪካ ጥሎ መሄድ እፎይታ ይሰጣቸዋል ቢባልም ከቆይታ በኋላ የመጣው ውጤት ግን በተቃራኒው ነው። የአሜሪካ አፍጋኒስታንን ለቆ መውጣት በሀገሪቱ በብዙ መልኩ ሰብአዊ ቀውስ ማስከተሉን ታዛቢዎች እየገለጹ ነው። የቀውሱ ክስተቶች ቀዳሚ ማሳያ ሆኖ የተቀመጠው የሀገሪቱ ሰላም መረጋጋትና ቀጣይ የሚመጣው የሀገሪቱ ዕጣ ፈንታ ነው። ታሊባን አፍጋንን ሙሉ ለሙሉ ከዋሽንግተን አገዛዝ አላቆ መቆጣጠሩ ሲታወቅ በቀል የመጀመሪያው እርምጃ ይሆናል በማለት ብዙዎች የአሜሪካንን እግር ተከትለው ሀገራቸውን ለቀው ሄደዋል። ወታደራዊው ክንፍ ደግሞ ዋነኛው ነው። በእርግጥ በቀል ባይኖርና ወታደራዊ ኃይሉ ታሊባንን አምኖ ቢቀመጥ መፍረሱ አይቀሬ ነበር። ምክንያቱም ብዙዎቹ ተቋማት የተሰሩበት ሂደትና አሁናዊ አቋም አሜሪካዊ ስሪት ነበረው የሚለው ታሊባን ማፍረሱ አይቀሬ ነበር ሲል የዘጋርዲያኑ አንድሪው አንቶኒ ይገልጻል። አሁን ሊመጣ የሚችለውን ቀውስ ለመቀነስ የሚያስችል ስራ በወቅቱ ለመስራት ቢታሰብም ቅድመ ዝግጅቱ ላይ የወቅቱ የአፍጋኒስታንና የአሜሪካ መሪዎች የሰጡት አሳሳች መረጃ ስራው እንዳይሰራ ማድረጉን ዘጋርዲያን ጽፏል። አንዳንድ ተንታኞችና የአደጋ ጊዜ ሰራተኞች ታሊባን አፍጋኒስታንን የሚቆጣጠር ከሆነ በቀጣይ የሚመጣ ቀውስ ይኖራል ሲሉ አስጠንቅቀው ነበር። ለዚህም ማህበራዊ ቀውስ ምላሽ የሚሰጥ አካል ማቋቋም ያስፈልጋል ሲሉም የመፍትሄ መንገድ አመላክተው ነበር። ይሁንና የዶናልድ ትራምፕ አስተዳደርና ጆ ባይደን ይህ የሚባለው ፍጹም ስህተት ነው፣ አፍጋኒስታንንም ለቀን የመውጫው ጊዜ ገና ነው ሲሉ ተደምጠዋል። የጊዜው የአፍጋኒስታን ፕሬዝዳንት አሽራፍ ጋኒም ካቡል በቀላሉ የምትደፈር አይደለችም ሲሉ በተናገሩ በጥቂት ቀናት ውስጥ በአየር ተሳፍረው እጠብቃታለሁ ያሏትን ሀገር ትተው ኮብልለዋል። እርሳቸውና መሰሎቻቸው በቃላቸው ባይገኙም ሕይወታቸውን ግን አትርፈዋል። በእነዚህ አሳሳች መረጃዎች ምክንያት አፍጋናውያን ማግኘት የሚገባቸውን ድጋፍ እንዳያገኙ ሆነዋል። እንደሚጠበቁ ቃል የተገባላቸው አፍጋኒስታኖች አሜሪካ ያራቆተችውን ባዶ ካዝና የተረከበው ታሊባን እጅ ላይ ወድቀዋል። በርካታ ዓመታትን በትግል ያሳለፈው ድርጅቱ ወደ መልሶ ማልማቱ ለመግባት እንደሚቸገር ተጠቅሷል። ይህን ታሳቢ ያደረገና ጊዜያዊም ቢሆን እገዛ ለማግኘት የሚያደርገው መሯሯጥ ታሊባን ሴቶችን ይጨቁናል፣ በሰብአዊነት ላይ አፈና ያከናውናል በሚል ከልካይ ሰበብ የሚደርሰው ከሚፈልገው እጅግ የቀነሰ ነው። በሀገሪቱ የተፈጠረው ሁለንተናዊ ቀውስ አሳሳቢነቱ ቢያይልም የአፍጋኒስታን መንግስት ግን በመስዋዕትነትም ቢሆን ችግሬን እወጣለሁ እያለ ነው። መፍትሄ የሚሹ ጉዳዮች የበዙባት ካቡል ቀዳሚ ማስተካከያ በሚል ከፊት ያሰለፈችው የሀገሪቱን መከላከያ ሰራዊት ማጠናከር ነው። በአሜሪካና ታሊባን መካከል መከላከያ ሰራዊቱን በተመለከተ ሁለት ወሳኝ ስምምነቶች ተደርገዋል። የመጀመሪያው እንደ አውሮፓውያን አቆጣጠር በ February ወር 2020 በኳታር ዶሃ የተደረገው ነው። በዚህ ስምምነት የወቅቱ የአሜሪካ ፕሬዝዳንት ዶናልድ ትራምፕና ታሊባን ካቡልን ነጻ ስለማድረግ ተፈራርመዋል። ስምምነቱ ሳይተገበር ወደ ነጩ ቤት የመጡት ጆ ባይደንም በተመሳሳይ ጉዳይ ከታሊባን ጋር በ2021 አፕሪል ወር ላይ ተስማምተው ነበር። በእነዚህ ስምምነቶች ግፊትና በታሊባን የሞት ሽረት ትግል የተማረረችው አሜሪካ አፍጋኒስታንን ከአሜሪካ ወታደሮች ነጻ በማድረግ ጥላ ወጥታለች። ይሁንና አገሪቱ ከመውጣቷ ጀርባ የቆይታዋ ውጤት እየተስተዋለ ነው። በተለያዩ የዋይት ሀውስ መሪዎች ጫና ሲደረግበትና ሞራሉ ሲጎዳ የነበረው ሰራዊት የመልሶ ግንባታ ካልተደረገለት የወደፊቷን አፍጋኒስታን የሚመጥን አይደለም ያሉት የታሊባን መሪዎች በዚህም ምክንያት ከመልሶ ማልማቱ ፕሮጀክቶች ወታደራዊ ዘርፉ ቅድሚያውን ይዟል ብሏል። አሜሪካ ግን አሁንም በሚካሄደው ወታደራዊ ግንባታ ላይ ካልተሳተፍኩ እያለች ነው። ሉዓላዊነትን ባልጣሰ መልኩ አሜሪካ ለአፍጋኒስታን ልዩ ዘመናዊና ወቅታዊ ቴክኖሎጂን የታጠቀ ወታደር ለማድረግ እድሉ ይሰጠኝ ሲሉ የአሜሪካ ወታደራዊ ባለስልጣናት እየጠየቁ ይገኛሉ። የአፍጋኒስታን መንግስት ግን የአሜሪካ መንግስት ያቀረበውን በመልሶ ግንባታው የመቀላቀል ጥያቄ ላይ ያለው ነገር የለም። በጉዳዩ ላይ ሀሳብ የሚሰጡ አካላት ለሁለት ተከፍለው በካቡል መንግስት ውሳኔ ላይ ጫና ያሳድራል ወይስ ውጤቱ ምንድን ነው የሚለው እየተጠበቀ ነው። አፍጋኒስታን አሜሪካ የምታቀርበውን ግብዣ በፍጹም መቀበል የለባትም ሲሉ በአንድ ጠርዝ ሆነው የአሜሪካንን መልሶ መጠጋት በጥርጣሬ የሚመለከቱ አካላት ታሊባንን እየመከሩ ነው። ይህ ግብዣ አሜሪካ ሳታጠናቅቅ የቀረችውን የቤት ስራ ለመስራት ጊዜ መፈለጊያ መሆኑንም እየሞገቱ ነው። በሌላ ጫፍ ያሉትና የአሜሪካንን ሀሳብ የሚደግፉት አካላት ታሊባን ጥሪውን ቢቀበል እንደሚያዋጣው እየገለጹ ነው። በአፍጋኒስታን ያለው የምጣኔ ሀብት ጫና በቀላሉና በመንግስት አቅም ብቻ የሚቃና አይደለም ይላሉ። ወታደራዊ አቅም ግንባታ ደግሞ ከፍተኛ በጀት የሚጠይቅ በመሆኑ ታሊባን ዋሽንግተን ያቀረበችውን የእገዛ ጥያቄ ቢቀበል መልካም መሆኑን እየተናገሩ ነው። በሌላ በኩል ወታደራዊ ግንባታ ዘመናዊነትን ለማላበስ አስርት ዓመታትን የሚፈጅ በመሆኑ በአሜሪካው ጥሪ መስማማት ያስፈልጋል የሚሉት በዝተዋል። ታሊባንም ከዓለም ነባራዊ ሁኔታ ጋር የሚራመድ ወታደር ለመገንባት አሁን ያለበት አቋሙ የሚፈቅድ አይደለም። ሀገርን በሰላም አቆይቶና የውስጥ ሰላምን አስጠብቆ የውጭ ወራሪን ባለበት አቆይቶ ፊትን ወደ ልማት ለማዞር የመከላከያ አቅምን ጠንካራ ማድረግ ሳይታለም የተፈታ ሀቅ ነው። አፍጋኒስታንም በዚህ መሰል ሂደት ውስጥ ለማለፍና ችግሯን በቀላሉ ለመገላገል ዋሽንግተን ያቀረበችውን አማራጭ በበጎ መመልከት ያስፈልጋል ሲሉ የአሜሪካንን ሀሳብ የተቀበሉ አካላት ጠይቀዋል። አፍጋኒስታን ይህንን የአሜሪካ ጥያቄ ተቀብላ ወደ ትግበራው የምትሄድ ከሆነ የአፍጋኒስታን አየር ኃይል እንደ አውሮፓውያን አቆጣጠር በ2030 ዓለም አቀፍ ብቃትን የተላበሰ ሆኖ ይዋቀራል ሲሉ የአሜሪካ ወታደራዊ አዛዦች ገልጸዋል። የአሜሪካ ኮንግረስም በወታደራዊ እገዛው ላይ የቀረበለትን ሀሳብ በሙሉ ድምፅ ነው የተስማማው። አሜሪካ ከታሊባን ጋር በምትዋጋ ጊዜም ወደፊት ይጠቅማሉ በሚል የማሰልጠን ሂደትን ይከተሉ ነበር። አሜሪካ ከሰሞኑ ከመካከለኛው ምስራቅና ለመፈራረሳቸው እጇ አለበት ከሚባሉ ሀገራት ጋር የጦር ልምምድና የላሰልጥን ጥያቄ እያቀረበች ነው። በነ አፍጋኒስታን ጉዳይ የተወጠረችው አሜሪካ ወደ ታይዋን ፊቷን አዙራለች። የታይዋን ወታደራዊ አቅም አሳስቦኛልም እያለች ትገኛለች። አሜሪካ በአፍጋኒስታን ያቀረበችው ጥያቄ በታሊባን በኩል ምንም መልስ አላገኘም። ታሊባን ተቀብለናል ወይም አልተቀበልንም የሚሉ ሁለት ሀሳቦችን ይዞ ሲያብላላና ሲያበላልጥ ቢቆይም ከድምዳሜ መድረስና አንዱን መጨበጥ አልቻለም። አሜሪካ ግን የማሰልጠን አድማሷን በማስፋትና በዓለም አሜሪካ ነክ ሰራዊት ለማብዛት በማሰብ ከቻይና ጋር ውጥረት ውስጥ ያለችው ታይዋን ላይ ተከስታለች። ታይዋን ከባድ ተገዳዳሪ ያለባት የሚሉት የአሜሪካ ከፍተኛ ወታደራዊ አዛዥ አድሚራል ሚካኤል ጊልዴይ ሀገሪቱ የቻይናን ከባድ ሰራዊት ለመቋቋምና በቀጣይ የሚኖሩ ወታደራዊ ትንኮሳዎችን ለመመከት የሚችል ኃይል ያስፈልጋታል ብለዋል። አሜሪካ መሰል እገዛ ያስፈልጋቸዋል ካለቻቸው ሀገራት የውጭ ጉዳይ ሚኒስትሮች ጋር የጋራ ስብሰባ አድርጋለች። በዚህ ወቅት አድሚራሉ እንዳሉት ሩሲያ ዩክሬን ላይ የፈጸመችው ወታደራዊ ጥቃት ለመላው ዓለም ትምህርት ሊሆን ይገባል። ዩክሬን የጠነከረ ሰራዊት ቢኖራት ሩሲያ ወታደራዊ እርምጃ ባልወሰደች ነበር ያሉት አዛዡ ሁሉም ይህንን እንደ ማንቂያ ደውል በመጠቀም መዘጋጀት ያስፈልገዋል በማለት አበክረው መክረዋል። ለዚህ ስራ አሜሪካ የሚጠበቅባትን ሁሉ በሙሉ ፈቃደኝነት ማገዝ እንደምትችልም እያሳወቀች ነው። ብሉምበርግ ባሰፈረው መረጃ አሜሪካ ይህንን የምታደርገው የቀጣይ ወታደራዊ ተፎካካሪነቷን ለማስቀጠል እንጂ ለሀገራቱ አዝና አይደለም ይላል። ቻይና በበኩሏ አሜሪካ በተደጋጋሚ ወደ ታይዋን የምታደርገውን ምልልስና የጦርነት ጉሰማ አነሳሽነቷን እንድታቆም ጠይቃለች። የቻይና የውጭ ጉዳይ ሚኒስቴር ቃል አቀባይ ዋንግ ዌንቢን እንዳሉት አድሚራል ጊልዴይ የሰነዘሩት ሀሳብ በቻይና የውስጥ ጉዳይ እንደ መግባት የሚቆጠር ነው ብለዋል። ቤጂንግ ሀሳቡንም በጽኑ ታወግዛለች ብለዋል። አሜሪካ ግን የቻይናን ወቀሳ እንደማትቀበል ገልጻለች። በዚህ አይነት የወታደራዊ ድክመት የሚከሰት እሰጥ አገባ በረጅም ጊዜ ቆይታ በሩሲያና ዩክሬን የተከሰተውን አይነት ጦርነት ማስከተሉ የማይቀር መሆኑን ይታወቅ ስትል ዋሽንግተን አስጠንቅቃለች። አሜሪካ በዚህ መልኩ ከሀገራት ጋር የምታደርገው ግንኙነት ባይወደድላትም እርሷ ግን ቀጥላበታለች። ሀገሪቱ ከደቡብ ኮሪያ፣ ታይዋን፣ ብራዚልና ከተሳካ ደግሞ ከህንድ ጋር ለመቀጠል ወስና እየተንቀሳቀሰች ትገኛለች። ሮይተርስ፣ ብሉምበርግ፣ አልጀዚራና ዘጋርዲያን የዘገባው ምንጮች ናቸው።
የተወደዳችሁ አድማጮቻችን፣ ዕለተ አርብ ግንቦት 12 ቀን 2014 ዓ.ም ከአዋሽ 90.7 ኤፍኤም በቀጥታ ወደ እናንተ ሲደርሱ የነበሩት የአዲስ ዕለት መረጃዎቻችን የተከታተላችኋቸውን ይመስሉ ነበር። መረጃዎቹን ወደ እናንተ እያደረስኩ እኔ ሀያት ከማል፣ በቴክኒኩ ስንታየሁ ለማ አብረናችሁ ቆይታ አድርገናል። መልካም ቀን።